ትላንት የመጡ ሰዎች እኔ ጠመንጃ ይዣለሁና እኔን ብቻ ስሙ ማለት አይችሉም። አደራጅተናል፣ አስተምረናል። እኔን መጥላት ይቻላል፣ እኔን ፋንታሁን ዋቄ መጥላት ይቻላል ብለዋልም። ጃልቆቱ ጃልዋቄ ምን ያደርጋል ብለው ጽፈዋል። ግድ የለም እሱ፣ እኔ ራሴን አልከላከልም። በእውነት እኔ ኦርቶዶክስ በመሆኔ ቤተ ክርስቲያኔን የሰጠችኝ ወንድሞቼንና ሀገሬን በሌላ መንገድ ለመምራት በአማራ ሕልውና ስር መደበቅ አይቻልም። በኦሮሞ ጥያቄ ስር ተደብቀው የሚያርዱን የሚያሳድዱን እንዳሉ ሆኖ የተረፈንን ህዝብ እንደገና ለዛ መሳሪያ ማድረግ አይቻልም። ፋኖ ሰው የማይገለው፣ ሴት የማይደፍረው፣ የማይሰርቀው የብአዴን ፋኖ ያደርጋል። ግን ዲስፕሊን እንዲሆነው ፋኖ እያንዳንዱን ደውለሽ ጠይቂ። እኛን የማያቀን ያላስተማር ነው ማን ነው? አሁን መግባታችን እንዴት እንደምታይ እንግዲህ አሁን ከዚህ መቀጠል ትቻለሽ። ያላስተማር ነው ማን ነው? ካላስታ እስከ ቋራ ህወሓት አማራን ስትወር ደጀን ለኢትዮጵያን አቋቁመን ምንድን ነው ያደረግነው? ያ ሁሉ ፋሻ፣ ያ ሁሉ ሕክምና፣ ያ ሁሉ ስራ ማን ይመስላችኋል? ዛሬ እወቁት። ገባችሁ ገባችሁ የምትሉ ሰዎች እናንተ ውጡ ነው የምላቸው። ውጡ፣ ከአማራ ትግል ውጡ ነው የምላቸው። አጥበው ጎጥ አድርገው የሚመጡትን ውጡ እንጂ እኔን ገባችሁ ማለት አይችሉም። ይሄን እንችላለን ካሉ ሰራዊቱ ጋር ሂዱና አፍ አውጥተው ይናገሩ፣ ዋጋቸውን ያገኛሉ። ጤና ይስጥልኝ።
ሰላም፣ እንዴት አሉ?
እንዴት ነሽ? ደህና ነሽ ወይ?
ደህና ነኝ፣ እግዚአብሔር ይመስገን። ሰላም ነው።
ምንም አንል፣ ይዞናል።
እንዴት ናችሁ?
ይኸው እንግዲህ አንገጫግጨናል።
አይ ነው፣ የተንገጫገጭን ነው ሁላችንም።
አንገጫግጨናል።
መምህር፣ እንግዲህ ፈቃደኛ ሆነው ስለተገናኘን በጣም አመሰግናለሁ።
እግዚአብሔር ይስጥልኝ መዓዛ። መምህር የሚለውን title ሁሌ ስከላከል የህዝብ ሹመት ነው፣ የቤተ ክርስቲያን ሹመት ስላልሆነ አቶ ተብዬ ብጠራም መምህራኑን እንዳላሰድብ ያለ አቅሜ የኢትዮጵያ ቤተክርስቲያን መምህራን ትላልቅ ናቸው። ከቤተክርስቲያን ጋር ተያይዤ ከሆነ ማለት ነው። ግን normal የህዝብ መምህር ልጆች ቢያንስ ልጆች ለመናገር እችላለሁ እና ስለዚህ አቶ ልኬ እሱ ቢሆን ጥሩ ነው እና አንተም ከዛ አቶ ይሻለኛል ስጠራ።
መልካም። እኔም እንግዲህ ከዛ ጋር አያይዤ እንደውም ለጥያቄያችንም ጥሩ መነሻ ይሆነናል። ብዙዎቻችን እንግዲህ መምህር ፋንታሁን በሚለው ነው የምናውቀው። እኔም የምጠቀመው እንደዛ ነው። ከቤተ ክርስቲያን ጋር በተያያዘም ይመስለኛል እና እንደው በተለያዩ ርዕሰ ጉዳዮች ላይ ሰፊ ሀሳቦችን ያነሳሉ። በማህበራዊ ሚዲያውም በምንም መልኩ በህዝብ ዘንድ በደንብ ይታወቃሉ እና ግን አቶ ብዬ አሁንም መምህር ልል ነበር። አቶ ፋንታሁን ዋቄ ማን ናቸው? የት ተወለዱ? ስራቸውስ ምንድን ነው? መምህር ናቸው? የሃይማኖት አባት ናቸው? ምንድን ነው ብለው ሰዎች ለሚያነሷቸው ጥያቄዎች እንደዚህ አይነት clear ነገር ወይም ግልጽ ነገሮችን አውርተን ብንጀምር መልካም ይመስለኛል። እንተዋወቆት በሚለው ከስራዎቹ በተጨማሪ።
በጣም ጥሩ ነው። እንዲህ አይነት ጥያቄዎች የሚመጡት ያው angle ኣቸው ሃይማኖትና ፖለቲካ ይለያያል የሚል የተሳሳተ ከውጭ የተዋስነው የቶማስ ጀፈርሰን አዲስ ኪዳን ውጤት ስለሆነ ምንም ይሁን ምን አንዴ ትውልዱ ከ60ዎቹ በኋላ ኢትዮጵያዊነቱን ትቶ በ salvage አስተሳሰብ ውስጥ ስለሰጠመ ነው እንደዚህ confused የሚሆነው እንጂ እኛ ፋኖነትንም ስናነሳ ቀዳሽ ተኳሽ ምናምን እያልን ነው የምናወራውና ነጋሽ ይሄ ማለት ጥይት አይደለም እና ወይንም ቀዳሽ ማለት ቤተ መቅደስ መግባት አይደለም፣ መልካም ሆኖ መኖርን ሁሉ ይጨምራል እና ብዙ confusion ስላለ ዞሮ ዞሮ እኔ ፋንታሁን ዋቄ ኢትዮጵያዊ ነኝ። በሃይማኖት ኦርቶዶክሳዊ ክርስቲያን ነኝ። በስራዬ ደግሞ ብዙ ስራ ነው የምሰራው። ትግራይና አማራ፣ ኦሮሚያ ሶስቱ ክልል ውስጥ ህይወቴን ያሳለፍኩ ነኝ። አማራ office ከፍቼ ትግራይና አማራን ሳስተባብር የኖርኩ፣ ህዝቡን እስከ ሰፈር ማውቅ ነኝ። ኦሮሚያም ከቦረና ጀምሮ እስከ ኦጋዴን የማውቅ ነኝ። ሶማሌም አፋርም ሁሉንም ማውቅ ኢትዮጵያዊ ነኝ። በዚህ በግብርና ልማት፣ በ community፣ በሴቶች ጉዳይ ደግሞ እድሜ እየጨመረ ሲሄድ በ organizational development የሚባል ተቋማት ልማት፣ በ human behavior ማለት የግለሰብ ብቻ ሳይሆን የተቋማት ጠባይ ጥናት የሚባል በዛ ይህንኑ መከረኛ ብዙ ሰው የቀሰፈውን ዲግሪ የተወሰኑ ዲግሪዎች ሰብስቤያለሁ። በሱ እየተመካ ነው ሰው ግራ የገባውና እኔ ብዙም አላደንቀውም። ለማሰብ መነሻ እንጂ የሀሳብ መሰረት አይደለም። እና ሌላው ደግሞ ወጣቶችን በማስተማር፣ በተለይ በ life skill፣ በስነ ምግባር፣ በኢትዮጵያዊነት በማስተማር ብዙ ህይወቴን ያሳለፍኩ ነኝ። በአማራ ትግል ንቅናቄ ደግሞ ሚዲያና አሁን ፈጠርናቸው የሚሉ ሰዎች ከመኖራቸው በፊት ጀነራል አሳምነውም በህይወት እያለ በህቡዕ ብዙ ስራ የአማራን ጥቃት ማንም ሳያወራ መጽሐፍ ላይ መጻፍ የቻልን ሰዎች ስለሆነ ሰዎች አሁን ሊነግሩን ሲፈልጉ ዝም ስንል ጊዜ አይ ቆዩ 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 አለን፣ ግን ላለመረበሽ ዝም ብለናል፣ እዛው አጠገባችሁ ነን ለማለት ነው የምናገረው። እና ምናልባት ዛሬ ሰፋ አርጌ እዛ ትግል ውስጥ ያለኝን አቅም የተወሰነውን ገልጣለሁ። ሌላው ሰው ስለሚጎዳ አልናገረውም። የሚያስፈልገውን ያህል ግን እናገራለሁ እና ፋንታሁን ብዙ ነው። ስለዚህ ዝም ብሎ ሃይማኖት ወይንም ፖለቲካ ወይንም አሁን ሰዎች እንደሚወክሉት ደምና አጥንት እንደሚለኩ ሰዎች አይደለሁም እና አስቸጋሪ ነኝ ማለት ነው።
ከዛ perspective አይደለም። እንደውም እርስዎ መነሻውን ስላመጡት ነው። መምህር ፋንታሁን ዋቄ ብለን ብዙዎቻችን የምንጠራውት የቤተ ክርስቲያን መምህር ነው ተብሎ በተለያየ ጊዜም እርስዎም ደግሞ የቤተ ክርስቲያን ትምህርቶችን በተመለከተ ከኦርቶዶክስ ሃይማኖት ጋር በቀጥታ ትምህርቶችን ሲሰጡ የኦርቶዶክስ ስነስርዓት ባለው መልኩ የኦርቶዶክስ አለባበስ ነጠላ ለብሰው ትምህርት ሲሰጡ ስለምናይ እኔ በበኩሌ መምህር ኖት ብዬ ነው የማስበው። የቤተ ክርስቲያን አሁን ማህበረሰብን ማስተማር፣ ማሳወቅ፣ ማንቃት ሌላ ጉዳይ ሆኖ ያ መምህር የሚባል ሹመትንም ስያሜንም አይሰጥም እና ሰዎች የሚጠይቁበትን perspective ወደ ጎን እንተውና እኔ በቀጥታ የጠየቅኩትኝ እንደዚህ አይነት ነገሮች clear እንዲሆኑ ነው እንጂ ሁሉ ሰው ጥያቄ ሲያነሳ የራሱ angle ይኖረዋል። የዚህ angle clear ለማድረግ ያህል ነው።
አይ ጥሩ ነው። በቤተ ክርስቲያንም ቢሆን ጳጳሳት ማዕረግ ሰጥተውኛል። ላለመጠቀም የሚሸሸው ለምንድን ነው? ታላላቅ ሊቃውንት ባሉበት ቤተ ክርስቲያን ውስጥ ራስን መምህር ብሎ መጥራት ከባድ ነው፣ ትዕቢትም ነው። እኔ ሊቀ ልሳናት ፋንታሁን ዋቄ እስከ መባል እንግዲህ በአባቶቼ ሳገለግል ያዩ ጳጳሳት ሰይመውኛል። ግን በዚህ ስም መጠራት የማልፈልገው አቅሜን ስለማቅ ነው። አባቶቼ በጣም ትላልቅ ስለሆኑ ነው መምህራኖቼ፣ እና በእነሱ ስም መጠራት ስለሚከብደኝ እንጂ እኔ ቤተክርስቲያንም ሰንበት ትምህርት ቤትም እንዳልሽው ሃይማኖትም አውደ ምሕረትም ላይ ቆሜ ቅዱስ ላሊበላ ያለው ሕዝብ በሙሉ ያቀኛል። መድኃኔዓለም ቆሜ ስንት ዓመት እንዳስተማርኩ አስተማርኩ እንኳን አልልም። እማቃትም ማስታወሻ አባቶች የተናገሩትን እሷን እያነበብኩ ኖሬያለሁ። ለዛ ነው መምህር መባል አይገባኝም የምለው።
መልካም። ፖለቲከኛ ነኝ ያሉኝ ልበል፣ በአማራ የትግል እንቅስቃሴ ውስጥ ወይም የአማራ ሕዝብ የህልውና ትግል እንቅስቃሴ ውስጥ ተሳትፌያለሁ፣ ዛሬ ግልጽ አደርገዋለሁ አሉኝ። ፖለቲከኛ ኖት ልል እችላለሁ ወይስ እንዴት ልበይ?
ፖለቲከኛ የሚለው ቃል ሁሌ ቅድም እንዳልኩሽ ነው፣ secular የሚል ቃል ግራ እንደሚያጋባው ፖለቲከኛ የሚለው በአሁኑ ጊዜ definition ኑ ተበላሽቶብናል። እንደምታውቂው አይደለም፣ ቁማርተኛ፣ አጭበርባሪ፣ በስልት የሚያታልል እንደማለት ነው። እንደዛም መባልም ብዙ አልፈልግም። ግን የሰው እልቂት፣ የሰው መብትና ፍትህ፣ እኩልነትና ባለ አገርነት፣ አገሩ የሁላችንም ነው። የእስላም፣ የክርስቲያን፣ የፕሮቴስታንት፣ የአማኒ የአማኒ፣ ይሄ ኦርቶዶክሳዊ ትርጉሙ ነው። እግዚአብሔር ለኃጥእም ለመልካምም ፀሐይ ያወጣልና በምድር ሰው በእምነቱ አይለካም። ምክንያቱም አምላክ መኖር ያልከለከለውን ሰው እኛ ማንንና ነው የምንለየው የሚለው ኦርቶዶክሳዊ ትምህርት ስለሆነ ያንን መከላከል ነው። ይህም ፖለቲከኝነት ካልነው የፋንታሁን ፖለቲከኝነት ብለን ቅጽል እንስጠው እንጂ በጀነራል ፖለቲከኝነት አልጠራም። ግን የፋንታሁን ፖለቲከኝነት ወይ ኦርቶዶክሳዊ ፖለቲከኝነት እንበለው እንደሱ ነው። ለምንድን ነው የሚያስቸግረው? የኔ አቋም ፖለቲካና ሃይማኖት ይለያያል የሚለው dichotomy ዓለምን እንዳጠፋ ስለማቅና ስህተትም ስለሆነ ይህን ሁሉ ወረራ፣ ባርነት፣ መለያየት፣ የዘር ህግ መጻፍ፣ የዘር ክልል መፍጠር፣ የዘር ቋንቋን ዘር ማድረግ፣ እነዚህ ሁሉ በጣም የወረዱ ትንታኔዎች የመጡት ሃይማኖትና ፖለቲካ ይለያያል የሚለውን የሃይማኖት ተቋምና የፖለቲካ ተቋም ይለያያል ከሚለው ጋር በማደባለቅ አንድን ሰው ለሁለት ከፍሎ አሁን ፖለቲካ ብቻ ተናገር፣ አሁን ብቻ ሃይማኖት ብቻ ተናገር። እኔ ሁለት ልሆን አልችልም። ማሰቢያ ሃይማኖቴ ነው። ይሄን ማስመሰል ማስመሰል ስለሚሆን ፖለቲከኛ የምትለዋን ቃል በጣም ነው እማልወዳት። የፋንታሁን ፖለቲካ ብንለው ወይንም የኦርቶዶክሳዊ ፖለቲከኝነት ብንለው እኔ ባልበይንም ለራሴ ግን መበየን ስለምችል የፋንታሁን ፖለቲከኛ ነኝ። እኔ የራሴ ፖለቲከኛ ነኝ።
መልካም። ፖለቲከኝነትንና ሃይማኖተኝነትን ማደበላለቅ በሚለው እንደው ብዙ ጊዜ ተከራክረው ብዙ ሰዎችም ሀሳብ የሰጡበት ነው። የተቋማቱ ልዩነትን respect ይደረጋል። ሃይማኖት በፖለቲካ ውስጥ በተቋም ደረጃ ሲሆን እንደውም የሚያስቸግረንም እሱ ይመስለኛል። እውነት ለመናገር በኢትዮጵያ ደረጃ መንግስት በሃይማኖት ተቋማት ላይ ጣልቃ ሲገባ፣ ሃይማኖት ተቋማት መንግስትን እኛ ካልመራነው፣ እኛ ካላዘዝነው ሲሉ እንደ ተቋም ነው እንጂ አንድ ሰው ሃይማኖተኛ ሆኖ ፖለቲከኛ አይሆንም የሚባል ብይን እንዴት ይሰጣል? ፖለቲከኛ ለመሆን እንዴት ሃይማኖትህን ተው ይባላል? ወይ ሃይማኖተኛ ለመሆን እንዴት ፖለቲካ ላይ አታስብ ይባላል? እሱ በብዙዎች ዘንድ ክርክር የሚያስነሳ ነገር መሆን አለበት ብዬም አላምንም። መነሻዬም ከዛ perspective ሳይሆን አቶ ፋንታሁንን ሰዎች እንዴት ይረዷቸው? አሁን እኔ አቶ ብዬ ለመጥራት ቀሎኛል። ከቤተ ክርስቲያን ያገኙትንም ስልጣን ቢሆን በ humble ነት እዛ ጋር ተጠርቶ እዚህ ጋር አቶ ፋንታሁን ነኝ፣ በሚገባኝና በሚመለከተኝ ጉዳይ እንቀሳቀሳለሁ። Acceptable ነው። በሱ እንሂድና እርስዎ ሁል ጊዜ ስሞትም የሚያያዘው አንዳንድ ሀሳቦችም የሚነሳው ከሞዓ ተዋህዶ ጋር ተያይዞ ነው። እንግዲህ ሞዓ ተዋህዶ የሚለውን ራሱን ተቋም ነው፣ ስብስብ ነው ወይስ ድርጅት ነው? ምን አይነትስ ተቋም ነው? እንደው ዓላማው የተመሰረተው ነገርስ ምንድን ነው? ከዛ የእርስዎን ሚና በዛ ውስጥ እናያለን። ግን እንደው መጀመሪያ ስለ ሞዓ ተዋህዶ እንትን ስለሚሆን ነው clear እያደረግናቸው እንድንሄድ። Positively ም የሚነሳ አለ፣ አትንኩብን ብሎ እቅፍ ክልል አድርጎ በቃ ሞዓ ተዋህዶ ካላለ ነው የሚሉ አሉ። ደግሞ ሞዓ ተዋህዶ ደግሞ እንዲያርጎ በዚህ ገብቶ በዚህ ወጥቶ ተብሎ በኋላ በዝርዝር የምናያቸው የሚነሱ ጥያቄዎች አሉ። ከዛ በፊት ግን ሞዓ ተዋህዶ በእርስዎ ምንድን ነው?
ጥሩ ነው። ሞዓ ማለት በኦሮምኛ ሞዓ፣ ሞአቱ፣ ሞኦቶተ ይባላል። ሞዓ በግዕዝ ደግሞ ሞዓ አሸናፊ ማለት ነው። ሞዓ ተዋህዶ ማለት ክርስቶስ የመሰረታት ቤተክርስቲያን አሸናፊ ናት ማለት ነው። ለምንድን ነው ይሄ ስም
በግዕዝ ማለት ነው ሞዓ አሸናፊ?
አሸናፊ ማለት ነው ሞዓ። አንዳንድ ሰው ሞዓ አንበሳ ይልና የዘውድ ስርዓቱን በቃ የኛ ሀገር የግልብ ጩኸት በጣም ስላስቸገረ መምህራኑ ተጥለው ሰው ሁሉ በዲግሪ ስለሚያስብና በሰማው ስለሚያስብ ነው የተቸገርነው። ሊቃውንቱ እዛው ቁጭ ብለው የሆነ ወጠጤ ተነስቶ የፈለገውን ያወራልና በሱ ነው የተቸገርነው። አይጠይቁም። እንዳንቺ አሁን ቢጠይቁ ጥሩ ነበረ። ሞዓ አሸናፊ ነው። ተዋህዶ ሰውና አምላክ ተዋህደው ሞትን አሸነፈ እግዚአብሔር እና ተዋህዶ አሸናፊ ናት ማለት ነው። ለምን ይሄን ስም ወስደን ንቅናቄ ነው ይሄ ግብረ ኃይል ነው፣ ፓርቲ አይደለም፣ ድርጅት አይደለም፣ ማህበር አይደለም፣ ንቅናቄ ነው። ምን ማለት ነው? ጽህፈት ቤት ኃላፊ፣ ሊቀመንበር ያለው ነገር አይደለም። ይሄን አስተሳሰብ የሚቀበሉ ሰዎች ባሉበት በራሳቸው መስሪያ ቤት፣ በራሳቸው ጦር ሜዳ ሊሆን ይችላል፣ ንግድ ውስጥ ሊሆን ይችላል። ለ50ና 60 ዓመት በመሰደድ በመሰደብ የረሃብ የችጋር የኋላ ቀርነት ምክንያት ናት ኦርቶዶክስ እያሉ እነዚህ ከውጭ አንዴ ኮሚኒዝምን አንዴ ሊበራሊዝምን እየተዋሱ መጥተው የሚደፉብን ልሂቃን ለሀገራችን አዲስ ነገር መስራት ሲያቅታቸው ነባሩን መስደብ እውቀት ስለሚመስላቸው እና ኦርቶዶክስ ስለምትጠቃ ከጎዴ እስከ ምን ድረስ በመግደል፣ አንዱ በመግደል፣ ሁለተኛው ትምህርቷን ከወጣት ውስጥ በማጥፋት እና ሰዎችን የነፃ አውጪ ባሪያ ማድረግ በአእምሮ፣ ለምሳሌ ህወሓትና ኦነግ እንደሚያደርጉት የነፍጠኛ ሃይማኖት ነው ብለው ይነሳሉ። ትግራይ ሆነሽ የነፍጠኛ ነው ማለት ስለማትቺ systematically ግን secularize ታደርጊዋለሽ ልጆችን። ያ ሌላ አይነት ጥቃት ነው። ኦሮሚያ፣ ቤኒሻንጉል፣ ሶማሌ ምናምን ጋር ስትሄጂ ደግሞ በዚህ በኦነግ እና በህወሓት ትብብር ልክ ጎዴ አማራ እንደተጨፈጨፈው ማለት ነው። አማራ የኦርቶዶክስ ኮድ ሆኖ ስለሚሰራ እነ ጀነራል ኳርተር እዛ ያለውን የትግራይ ኦርቶዶክስ እንዳይገደልባቸው ኮድ ሰጥተው ከአብዲ ኢሌ ጋር አማራን ነው የጨፈጨፉት ቄሶቹን እና ምዕመናን። አየሽ፣ ይሄን ስታይ ሞዓ ተዋህዶ ማለት በተዋህዶ አስተሳሰብ ኢላማ የተደረገውን የሰው ልጅ የማዳን መንገድ አሸናፊ ነው። በሰብአዊነት በእውነት ላይ የተመሰረተ መንገድ አሸናፊ ነው።
ኦርቶዶክሳውያንን በግድ በጎሳ ስር ቋጥሮ ከፋፍሎ ኃይል እንዳይሆኑ ተካፍሎ ማፋጀት፣ military ው 85% ኦርቶዶክስ እያለ ኦርቶዶክስን እንዲገል የሚላክ ከሆነ brainwashed ነው። ስለዚህ ትግራይን፣ ኦሮሞን፣ አማራን፣ አፋርን፣ ሱማሌን በሰብአዊነቱ እንዲገናኝ፣ የተጠመቀው ደግሞ በጥምቀቱ እንዲገናኝ፣ በሰብአዊነት ጠቅላይነት ግን ማሸነፍ ይችላሉ ማለት ነው። ይሄ ንቅናቄ ነው። ሰው ሁሉ እንዲሄድበት ጎዳና ነው። ይሄንን ነው እንግዲህ ሰዎች በተአምር ስሙን ቀይረው ጣልቃ ገባልን የሚሉትና እንመጣበታለን።
ስለዚህ ሞዓ ተዋህዶ የኦርቶዶክስ አሸናፊነት በሚል ትርጓሜ ማናቸውም ሰዎች ሊሳተፉበት የሚችሉ በአስተሳሰብ ብቻ ያለ ንቅናቄ ነው ብለን ነው የምንበይነው።
በተለየ ሁኔታ ደግሞ ኦርቶዶክስ ለ50 ዓመት ኢላማ ስለሆነ፣ በስርዓትና በፖለቲካ ደረጃ ጠላት ስለተደረገ፣ በብሔረሰቦች ንቅናቄ ስርም የተደበቁ
የሚመራው አቶ ፋንታሁን?
አንዴ አንዴ፣ በብሔረሰብ ስር የተደበቁ ጽንፈኛ እምነቶችም ኢላማ ስለሚያደርጉት ነው። አሁን በኦሮሞ የኦሮሞ ጥያቄ ይልሃል ሰው፣ ያው ጥያቄ ይላል፣ ማን እንደሚጠየቅ አማራ የሚጠየቅ ነው የሚመስለው እና ያን ጥያቄ ለመመለስ ደግሞ ወለጋ ያለ አማራ መገደል አለበት፣ ሀረር ያለ አማራ መገደል አለበት። አማራ የሚለው ደግሞ ሰላሌውም ስለተጠመቀ ይገሉታል፣ ሌላውንም ይገሉታል። ይሄ ምንም መደባበቅ አያስፈልግም። ይሄ እውነት ስለሆነ ማለት ነው። እኔ በመረጃ ስለሆነ የማወራው ሰዎች ማምለጥ አይችሉም። እኔ አየር ላይ አይደለም ያለሁት። ይሄ የዘር ማጥፋት ዝግጅት በኢትዮጵያ የሚለው መጽሐፍ ነው። ይሄ ደግሞ የተጨፈጨፉ ኦርቶዶክሳውያንን የሚያሳይ ነው። ሌላ ሁለት ትላልቅ መጽሐፍ እዛ አማዞን ላይ አለ። አሁን አየር ላይ መጥቶ የሚንጫጩ ሰዎች ይሄን ሁሉ ስራ አያውቁም። እነሱ መንጫጫት ከመጀመራቸው በፊት ነው document ያደረግነው የአማራን እልቂት። አማራን እልቂት ስንል የኦርቶዶክስን እልቂት ማለት ነው። ኮዱ የተወሳሰበ ነው። ሶስት አይነት አካላት ስለሆነ አማራን የሚገሉት፣ በሃይማኖቱ ብቻ የሚገሉት አሉ፣ በዘሩ የሚገሉት አሉ፣ በቋንቋው በትውፊቱና በ history ው በስነ ልቦናው የሚገሉት አሉ። ሰው ነጥሎ አንዱን ብቻ ስለሚያወራ ነው መግባባት የሚያቅተው። በሶስት ነው የሚገደለው። በሶስት መንገድ ነው የሚገደለው።
ወደ እሱ እንመጣለን። መጀመሪያ ሞዓ ተዋህዶ ላይ እንጨርስና ሞዓ ተዋህዶ ማን ነው የሚመራው?
ሞዓ ተዋህዶ ግብረ ኃይል ስለሆነ እንዳልኩሽ ፓርቲም ጽህፈት ቤትም አይደለም፣ ማህበርም አይደለም። ሀሳቡ አየር ላይ ይቀመጣል። በዚህ ሀሳብ የሚስማሙ ሰዎች በራሳቸው በመስሪያ ቤት ሊሆን ይችላል እኮ፣ የትም ማንም ማህበር ሊሆን ይችላል፣ ማንም ፓርቲ ሊሆን ይችላል። ሀሳቡን mainstream እንዲያደርግ ነው። ጥፋትን ለማስቆም ሀሳቡን mainstream እንዲያደርግ ነው። ግብረ ኃይሉ መስራቾቹ እኔ አንዱ ነኝ፣ ሌሎቹም ወንድሞቻችን አሉ። ኢላማ ስለተደረጉና በጽንፈኝነት ስለተከሰሱ ብዙዎቹ ተሰደዋል። ሌላው እስር ቤት ናቸው። ሌሎቹ አደጋ ሸሽተው ትተውታል የተወሰኑት። አሁን ግን ጦር ሜዳ ያሉት ደግሞ እየተዋጉ ነው። ስለዚህ ማንንም ስለሚያሳትፍ ጦር ሜዳ ያሉ አሉ፣ military ውስጥ አሉ። ፋኖች ብዙዎቹ የሞዓ ተዋህዶን ተጠቅመውበታል፣ ተምረዋል። የሀገራቸውን ታሪክ ተምረዋል፣ ሰብአዊነትን ተምረዋል። ወደ ዘረኝነት ላለመውረድ ለእውነትና ሰብአዊነት እንዲቆሙ ተምረውበታል። እና
ፋኖ ውስጥ የሞዓ ተዋህዶ አባላት አሉ።
ፋኖች ራሳቸው ሞዓ ተዋህዶ ናቸው ብዙዎቹ። እንደዛ ብለው አይደለም ግን ጦርነት ውስጥ ያሉት፣ ቅድም እንዳልኩት ለህልውና ነው። ግን የሞዓ ተዋህዶ አስተሳሰብ ለፍትህ፣ ለእውነት፣ ለሰብአዊነት መቆም፣ ከዘረኝነት በላይ መውጣት፣ ከጎጥና ከዘር በላይ የመውጣት፣ ትልቁን ዓለምና ሀገር የማየት አስተምሮ ባለቤት የሆኑ ፋኖች እንደ ሞዓ ተዋህዶ አባል ይቆጠራሉ። አንዳንድ ሰው የሃይማኖት ጦርነት ነው ወደሚለው ሊለውጠው ይችላል ይህን አባባሌን፣ እና እንዲህ አይነቱን የቃላት ጨዋታ በደንብ እንገልጠዋለን።
መምህር፣ እኔ አቶ ፋንታሁን፣ እኔ አሁን የዚህ የ social media ውን አጀንዳዎች ቅድም እንዳሉት social media ላይ ሰዎች በቁንጽል እውቀትም ተነስተው እንደገና ደግሞ በዓላማ በቅድም አንድ ሰው የሚናገረውን ቃል በፈለገው መንገድ የመተርጎም ተጠያቂነት የሌለበት ማህበራዊ ሚዲያ ስለተፈጠረ እነሱን እኔ ታሳቢ አድርጌ አይደለም ማወራው። ምናልባት እንደዛ አይነት አስተሳሰቦች ወጥተው የብዙሃንን ጆሮ የብዙሃንን ቀልብ ስበው ከሆነ ግርታውን ለመፍታት እንዲህ አይነት ግርታዎችን clear ለማድረግ አነሳቸው ይሆናል።
ሳነሳቸው ግን እነዛ ሀሳቦች ሁላችንም አይምሯችንን ተቆጣጥረውታል ማለት ሳይሆን አይምሯቸውን የተቆጣጠሩ ሰዎች እውነት ከሆነም እውነት ሊሆንላቸው ይገባል፣ ስህተትም ከሆነ clear ሊደረግ ይገባል። ስለሆነ motive ኤን ከዛ እየተረዱልኝ።
አይ ጥሩ ጥሩ ጥሩ። አይ አንቺ ሚዲያ ላይ የቀረበ አንድ ልጅ ገና ማደግ የሚጠበቅበት አንድ ሰው ስላየሁኝ ነው እና እዚሁ ሚዲያ ላይ እስከሆነ ድረስ እሱን ታሳቢ እያደረኩ መናገር ግዴታዬም ስለሆነ ነው። ብዙ ጆሮዎች አሉ እንደሱ አይነት የማይረቡ ነገሮች የሚሰሙ ሰዎች እና ለዛ ነው እሱን ignore ማድረግ አልችልም። በእውነት የአንቺ ሚዲያ ላይ የቀረበ ስለሆነ ነው። ለዛ ነው ይቅርታ።
ሚዲያው ላይ ቀርበው እርስዎ የሚሰጡትን ሀሳብ ለምሳሌ እሱ ልክ እንደዚህ ሊተረጉመው ይችላል። እሱ ወይም ሌላ ሚዲያው ላይ የሚመጣ ሰው እንደው አይምሮትን እንዳይቆጣጠር እና እኔ የማነሳቸው ጥያቄዎች ላይ focus እንድናደርግ እሱ ሚዲያውን ተጠቅሞ በፈለገው ልክ ሄዷል። የእሱን ጥያቄዎችን መመለስ የሚፈልጉ ከሆነ የተነሳውን ጥያቄ disprove እያደረግን መቀጠል እንችላለን። ከዛ ያችን shape እናርጋት ብዬ ነው። እንግዲህ ሞዓ ተዋህዶን በዚህ አይነት መንገድ ከተረዳን እኔ ቀጥዬ ላነሳው የነበረው ጥያቄ slightly የሄዱበትም እንደው እንዲብራራ የምፈልገው ነገር ሞዓ ተዋህዶ ከሌሎች ንቅናቄዎች ከሌሎች አስተሳሰቦች በተለየ ሁኔታ ከፋኖ ጋር በቀጥታም በተዘዋዋሪም ስሙ ይነሳል። አሁን ደግሞ እርሶም አስተሳሰብ ስለሆነ ፋኖች የሞዓ ተዋህዶ አስተሳሰብ ባለቤቶች ናቸው ወይም አስተሳሰቡ ስላላቸው አሉ ፋኖች አሉ። ከዚህ በፊት የነበረ እንደ ምናልባት አሁን እስር ቤትም ስለሆኑ ግለሰቡ ስማቸውን ማንሳት ተገቢ ላይሆን ይችላል። ከዚህ በፊት የሞዓ ተዋህዶ ፎቶዎች ምናምን ሞዓ ተዋህዶ ተብለው በወጡበት ፎቶዎች ላይ የፋኖ አመራር የሆኑ ሰዎች እንደዚህ አይነት ሰዎች እዛ ውስጥ ይገኛሉ። ስለዚህ ሞዓ ተዋህዶ ከግለሰብ ጋር የሚገናኝ አይደለም። ከኔ ጋር ከከሌ ጋር ሊሉት አይችሉም። ምክንያቱም እርስዎን እና ሌሎች መሰል ሰዎችን ከሞዓ ተዋህዶ ጋር እናነሳቸዋለን፣ ትታያላችሁ። እርስዎም ደግሞ አለንበት ብለዋል። የተሰደዱ፣ እየተዋጉ ያሉ፣ የታሰሩ አሉ ብለዋል። ስለዚህ ይሄ ስብስብ ይሄ ንቅናቄ በፋኖ ውስጥ ያለው ሚና ምንድን ነው? ምንድን ነው ግንኙነታችሁ? ለምን እርስዎ ከፋኖ ትግል ጋር ተያይዞ የሚነሱበት ጥያቄዎች አሉ። እያንዳንዱን አነሳለሁ። እነዚህ ጥያቄዎች ደግሞ በአንድም በሌላም መልኩ ከሞዓ ተዋህዶ ጋር ሊገናኝ ነው ማለት ነው። ስለዚህ በቀጥታ የሞዓ ተዋህዶና የፋኖ ንቅናቄ ግንኙነት ምንድን ነው ብሎ በቀናነት motive ን እንተውና በቀናነት ለሚያነሳ ሰው ያሉት መልስ ምንድን ነው?
በጣም ቀላል እና ግልጽ ነው። ቅድም እንዳልኩት ነገሮችን ነጥለን ገንጥለን ካላየን በስተቀር የምንኖረው ኢትዮጵያ ውስጥ ነው። የተጠቃው ቤተክርስቲያናችንና እኛ ክርስቲያኖች ነን። ይሄ ክርስትና ደግሞ በአማራ ኮድነት ተደርጎ ነው። ሃይማኖት አየር ላይ ያለ ነገር አይደለም። መሬት ላይ ያለ የሚጠጡ፣ የሚበሉ፣ የሚያርሱ፣ የሚያገቡ፣ የሚጋቡ ሰዎች የሚከተሉት እምነት ነው። እነዚህ ሰዎች ርስት አላቸው፣ ሀገር አላቸው። ሀገራቸውን ለመከላከል ታቦት ተሸክመው አድዋ ሄደዋል። እነዚህን ሰዎች ከትግል ነጥለን የነሱን ግን ልጆች ክርስቲያኖቹን ድም ሰራዊትና ደሙን ተጠቅመን እኛ ሀሳባችን እንጭናቸዋለን ማለት በጣም ስህተት ስለሚሆን ማንኛውም ኢትዮጵያ ውስጥ ያለ ትግል ከዚህ በፊት ደንዝዘንና ፈዘን ነፃ አውጪ ነን ብለው ተካፍለው ያጠፉን ሰዎች ቤተ መንግስቱን ይዘው እያረዱን ነው። ከአሁን በኋላ የማንኛውም ፖለቲካ ንቅናቄ ውስጥ ኦርቶዶክስን ፍላጎት እስካሁን የደረሰባትን መከራ ታሳቢ የማያደርግ ትግል ሊኖር አይችልም ኢትዮጵያ ውስጥ። እኛ ሰዎች ነን። እኛ መናፍስት አይደለንም። አካል አለን፣ ፍላጎት አለን። የአማራ ሕዝብ 80 ምናምን percent ኡ ኦርቶዶክስ ነው። ከሃይማኖቱ ተነጥሎ ሊያስብ አይችልም። ብዙዎቹ ደግሞ የኢትዮጵያ ማህበረሰቦች በብሔር ፖለቲካ ታፍነው እንደ ሰው እንዳያስቡ በ8 ወር ሚሊዮን ለመሞት አንድን አስተሳሰብ ተከትለው የዘመቱ ሰዎች ሁሉ ያሉበት ነው። እኛ ሞዓን ስናቋቁም ሁለት ክፍለ ሀገር ብቻ ነው በደንብ መስራት ያቃትን፣ ጦርነት ስለነበረ ወለጋና ትግራይ። ትግራይንም ቢሆን ኦርቶዶክሳውያን ኔትወርክ ያለን ቦታ ሁሉ ሰርተናል። ሞዓ ተዋህዶ በመላው ኢትዮጵያ የተዘረጋ ነው። ከኦጋዴን ከጎዴ ጀምሮ ማለት ነው። ኦርቶዶክስ ባለበት ሁሉ ኦርቶዶክስን የሚያጠፉ አካላትን አማራ ብለው ስለተነሱ አማራ ራሱን ለማዳን ልክ ሲነሳ ያ የተነሳው ንቅናቄ መልሶ secular ና ጸረ ኦርቶዶክስ ሆኖ ቤተ መንግስት እንዲገባ አንፈልግም። የምንፈልገው እስላሙም ክርስቲያኑም በእግዚአብሔር፣ ቅድም መግቢያ ላይ የተናገርኩት፣ እግዚአብሔር ለኃጥኡም ለጻድቁም ፀሐይ ያወጣል፣ ንፋስ ያነፍሳል፣ ሲነግዱ ያተርፋሉ፣ ሲዘሩ ይቅማሉ።
በኦርቶዶክስ አስተሳሰብ ማንም ሰው አንድ ሃይማኖተኛ ኦርቶዶክስ ቤተ መንግስት ሲገባ ለሰው ነው የሚገባው፣ የሰው እረኛ ነው እንጂ የኦርቶዶክስ እረኛ አይደለም። ሌላው ግን ሲገባ ሃይማኖቱ በሃይማኖት ይሄዳል። ሌላ ሀገር እንደምናየው ሳውዲ ብንሄድ፣ ሌላ ቦታ ብንሄድ የሃይማኖት ስልጣን ሲይዙ ሌላው ሰው ሁለተኛ ዜጋ ነው። አንዳንድ ጽንፈኛ እስላም ሀገር እንዳውም የሃይማኖት ጀዚያ የሚባል የሃይማኖት ግብር ይከፍላል። ኦርቶዶክስ እንደሱ አይደለም። ስለዚህ ንቅናቄዎች እየተጠለፉ የኦርቶዶክስ ጠላት ሀገር የጠበቀውን ሃይማኖትና ሕዝብ፣ የኦርቶዶክስ ጠላት ማለት የአማራ ጠላት ነው። Brainwash ተደርጎ ራሱን እንዲያጠፋ አማራ አንፈቅድለትም። ለምን? እኛ ነና፣ እኛ ነን። እንደዚህ ስንል እንደዚህ በብሔረሰብ መቆጣጠር ቢፈልጉ ቅድም እንዳልኩሽ እንዴ ዋቄ ምን አገባሁ እዚህ ውስጥ ይላሉ። ምንድነው? አጥንትና ደም ነው። Gene genetic ምንድን ነው የሚባለው? ዲኤንኤ ያስጠኑ ነው የሚመስሉት። ስለ አስተሳሰብና ስለ እምነት፣ ስለ ርዕይና ስለ ሀገር ነው የምናወራው። እሱን ይረሱና ጎጥና ዲኤንኤ የሚያወሩትን ሰዎች እንተዋቸውና ያገባናል ነው ማዝዬ፣ ያገባናል። የማያገባን ነገር የለም። አያገባችሁም ብሎ ደግሞ የሚበይን ሰው፣ ስልጣን ያለው ሰው ማን ነው? አየሽ፣ እዛ ውስጥ መገኘታችን ለምን ተአምር ሆነ? ልክ አብይ ስልጣን እንደያዘ ስለ ፋኖም ሳይወራ ህወሓትም ሳይወር አብይ አህመድ office ገብቶ ኢትዮጵያ ኢትዮጵያ አጥር እናፈርሳለን፣ ድልድይ እንሰራለን፣ ሰው ሁሉ አንድ ይሆናል ሲል ሁላችንም ተደስተናል። አንዳንዶቻችን ጫማ ስመናል። አንዳንዶቻችን የትምህርት roadmap ሲባል ኮሚቴ አቋቁመን የኢትዮጵያን curriculum ከኦርቶዶክስ ጠልነት ከዘረኝነት እንዲወጣ curriculum design ለማድረግ ራሳችንን impose አድርገን፣ እኔ ራሴ ጫና አድርጌ ትምህርት ሚኒስቴር ውስጥ ያለው፣ ምክንያቱም ትውልዱን ያበላሸብን የህወሓትና የኦነግ ህገ መንግስት ስለሆነ orient ያደረገው የኢትዮጵያን ትምህርት። አሁን ሲቪል ምንድን ነው civics የሚባል ተምረናል ብለው የሚቀልዱ አሉ። በሱ ተምረው እና very funny እና ያ ላይ እየሰራን ነበረ በፍቅርና በእውነት። ነገር ግን አየነው ወዲያው mass hypnotization እንደተካሄደብን፣ ሌላ ጥፋት እንደተደገሰ። I think 6 ወር ቢፈጅብን ነው። የአብይ የማታለል አቅሙ ያን ያህል ነው ያቆየን። ከዛ በኋላ ከነቃም በኋላ ነው እኛ የተሰበሰብነው። ስለዚህ ሞአ ራሱን የገለጠው እቺ መጽሐፍ በሚመርቅ ቀን ያየሻቸው ወንድሞቻችን የዘር ማጥፋት ዝግጅት በኢትዮጵያ ይሄን ቀነኒሳ ሆቴል ነው የመረቅነው። ያን ቀን ነው ይፋ ያደረግነው እንጂ ከዛ በፊት ሲሰራ የነበረ ነው። በ2013 የካቲት 2 ቀን ይመስለኛል። ያን ጊዜ ያደረግነው ዝርዝሩን ማውራት አይጠቅምም፣ ለአንዳንድ ሰዎች ይጎዳል። ከመርሃ ቤቴ ጀምሮ እስከ ጎንደር ያለውን ኦርቶዶክሳውያን በሽፍትነት ያሉት፣ በጀግንነት ያሉት፣ ጡረታ የወጡት፣ ልዩ ኃይልም ሰራዊቱም ውስጥ ያሉትን ሰዎች ይህ ነገር አደጋ እየመጣ ነው፣ አደጋ እየመጣ ነው። ቤተክርስቲያንም ትጠፋለች፣ ህዝብም ይተላለቃል። ስለዚህ ከሰቆጣ ጀምሮ እስከ ትግራይ ደግሞ አንድ side ከዚህ እንደዚህ እየተደረገ ሰዎች awareness እንዲኖራቸው የኢትዮጵያ ቤተክርስቲያንና ኢትዮጵያዊነት እንዴት ውድቀት ላይ ደረሰ የሚል history ተሰርቶ ያን ወደ 26 documentary እና ከ40 በላይ ትምህርቶች ተዘጋጅተው በሚስጥር ይሰጡ ነበረ። ከዛ በኋላ ይሄ ትምህርት እየተሰጠ ሰዎች እንዲደራጁ ተደርጎ ጀነራል አሳምነው ነፍሱን ይማረውና የእኛን ሚስጥራዊ እንቅስቃሴ በደህንነቱ ከደረሰበት በኋላ የተወሰኑ ልጆቻችንን ያዛቸው ማለት ነው። ከያዛቸው በኋላ ስናስረዳው አሃ ይሄማ የኔ ሀሳብ አይደለም፣ አላየንም አልሰማንም አሉ፣ ቀጥሉ አለ ማለት ነው። ይሄ ሚስጥር ነው እስካሁን ያልተነገረ፣ ብዙ ሰው እንዲገባው ብዬ ነው። ይሄ አገባችሁ ምናምን ምን አገባችኋል የሚሉ ሰዎች ሳይኖሩ ነው የገባ ነው። ፋኖ ሰው የማይገለው፣ ሴት የማይደፍረው፣ የማይሰርቀው የብአዴን ፋኖ ያደርጋል። ግን ዲስፕሊን የሆነውን ፋኖ እያንዳንዱን ደውለሽ ጠይቂ። እኛን የማያቀን ያላስተማር ነው ማን ነው? አሁን መግባታችን እንዴት እንደምታይ እንግዲህ አሁን ከዚህ መቀጠል ትቻለሽ። ያላስተማር ነው ማን ነው? ከላስታ እስከ ቋራ ህወሓት አማራን ስትወር ደጀን ለኢትዮጵያን አቋቁመን ምንድን ነው ያደረግነው? ያ ሁሉ ፋሻ፣ ያ ሁሉ ሕክምና፣ ያ ሁሉ ስራ ማን ይመስላችኋል? ዛሬ እወቁት። ገባችሁ ገባችሁ የምትሉ ሰዎች እናንተ ውጡ ነው የምላቸው።
ውጡ፣ ከአማራ ትግል ውጡ ነው የምላቸው። አጥበው ጎጥ አድርገው የሚመጡትን ውጡ እንጂ እኔን ገባችሁ ማለት አይችሉም። ይሄን እንችላለን ካሉ ሰራዊቱ ጋር ሂዱና አፍ አውጥተው ይናገሩ፣ ዋጋቸውን ያገኛሉ። እንዲህ አይነት
የአስተሳሰብ ስራዎችን በባለቤትነት፣ እንግዲህ የፋኖን አደረጃጀት በባለቤትነት መምራት ወይም እንደው በባለቤትነት ልበለው በመሪነት መገኘት እና በአስተሳሰብ ሰርተናል ብሎ በአስተሳሰብ እርስዎ እንደሚሉት ሞዓ ተዋህዶ በተለያየ ሁኔታ ላይ ዲስፕሊን ከማድረግ፣ ሃይማኖታዊ ትምህርቶችን ከመስጠት፣ ስለ ጥቃቶች ማብራሪያ ከማድረግ፣ እንዲህ እንዲህ አይነት ስራዎችን መስራት እና የፋኖ አደረጃጀት ውስጥ በቀጥታ መሳተፍን እንዴት ነው መብት የሰጣችሁ? በአስተሳሰብ ከፋኖ ጋር እንቆራኛለን። የፋኖ ልጆች፣ የፋኖ ወጣቶች እኛ በአንድም በሌላ መልኩ ያስተማርናቸው ልጆች ናቸው እና እኛ እንመራቸዋለን ማለት ይቻላል።
ማን ነው እንመራቸዋለን ያለው?
የሚነሳባቸው ጥያቄ እሱ እንጂ።
አይ ቆይ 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 ማዚ፣ ማዚ፣ እንደሱ አይደለም። ጥያቄ ስንጠይቅ በ fact ላይ መቆም አለ። ማን ነው እንመራቸዋለን ያለው?
አሁን ካለው ንግግር እንደውም እናንተ ውጡ፣ እኛ እያንዳንዱ ቦታ ላይ ያለን እናንተ ውጡ።
አዎ፣ እሱ እንመራለን ማለት አይደለም። እንመራለን ማለት structure ሰርቶ፣ እዝ ሰጥቶ፣ የፖለቲካ ማኒፌስቶ ይዞ ስልጣን ሊያዝ ብሎ መዋጋት ነው። እኛ ደግሞ አስተሳሰቡ የእኛ ጠላት እንዳይሆን መስራት ነው። ስልጣንም ከያዝክ እኔ ልታጠፋ መያዝ የለብህም ነው። እኔን ለማጥፋት የምትይዝ ከሆነ የምታዋጋው ወታደር ደሜ ነው ነው፣ ልትጠቀምበት አትችልም ነው። አየሽ፣ አስተሳሰብ መሪነት ይሄ ነው። Structure መምራትና ሀሳብ መምራት ይለያያል። እና አመራር የአስተሳሰብ አመራር ብሰጥ ምንም ስህተት የለውም። እሰጣለሁ፣ ከቻልኩማ እሰጣለሁ። ምንድን ነው ችግሩ? ጠበንጃ የያዘው ሰው ብቻ ነው የሚመራው ካልን፣ ጠበንጃ ያለው ሳይንቲስትም ነው፣ ሳይኮሎጂስትም ነው፣ historian ም ነው ማለት ነው።
የሚሰጡት በሚዲያ በሚያደርጉት አስተምህሮት ነው ወይስ በቀጥታ ግንኙነት አላችሁ ከፋኖች ጋር?
እሱ የኔ መንገድ ነው። እሱ የኔ መንገድ ነው። ኦርቶዶክሳውያን እኛ በመንፈስም ልንገናኝ እንችላለን። የኔ መንገድ ነው እሱ። ሌሎች ሰዎች የሚያነሱትን ጥያቄ እናንሳ። ማን ነው ያነሳው? መጀመሪያ እሱን እናንሳ። ማን ነው ያነሳው? መብትስ አለው ወይ?